እህት ነኝ፣ እህት ነኝ።
ማለት?
እህት ነኝ ማለት አታውቅም ነበር በአባታችን በኩል። ወንድሜ።
አታልቅሽ፣ አታልቅሽ፣ አታልቅሽ።
ደስ ብሎኝ ነው ማለት ነው።
አታልቅሽ በቃ።
ሰላም ሰላም፣ ውድ የኔ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ እቺ ልጅ የት ናት ትላላችሁ? እንግዲህ ዛሬ ያለሁት እኔ የት ነው? ሐዋሳ ነኝ። እና ዛሬ የመጣሁበት ለምንድን ነው እቺ ልጅ ሐዋሳ ሄደችው ብላችሁ በአብዛኞቻችሁ ጥያቄ ፈጥርባችኋል። ዛሬ በጣም ደስ የሚል አዲስ ነገር አለ። በጣም በቃ ብዙ ነገር ተንከራትቼበታለሁ። በጣም ብዙ ዋጋ የከፈልኩለት ነገር ነውና እንዲህ እንዲህ ብዬ ልነግራችሁ አልችልም። ብዙ ሀገር ሄጃለሁ። ያው ቡታጀራ ነበርኩኝ፣ ከአዲስ አበባ ቡታጀራ ነበርኩኝ። ከቡታጀራ ደግሞ ወደዚህ መጣሁኝ። የመጣሁበትን ምክንያት ምንድን ነው? ወንድሜን እያፈላለኩ ነውና የወንድሜ ፍንጭ አለ ብያችሁ ነበረ እና የወንድሜ ፍንጭ ተገኝቶ ነጌሌ አርሲ ሄጄ ነበር። ትላንትና ነጌሌ አርሲ ነበርኩ። እዛ ድሬ ነው የመጣሁት። እዛ ነው ተብዬ ነበረ። ከዛ family ዎቹን እንዳለ አገኘኋቸው። እሱ ግን የለም፣ ሐዋሳ ነው ተባልኩኝና ወደ ሐዋሳ መጣው ማለት ነው። እውነት ለመናገር በጣም አድካሚ ነው። ፀሐዩ፣ ሙቀቱ፣ ማላውቀው ሀገር ነው። ከዚህ በፊት መጥቼ አላውቅምና በስማም ለእኔ በጣም ከባድ ነው። ግን ደግሞ ወንድሜን ላገኝ ስለሆነ ምንም ድካሙ ምንም የምሬ ነው አልተሰማኝም እንጂ ሙቀቱ በጣም በቃ እኔ እንጃ ቡታጀራና አዲስ አበባ ለምጄ እዚህ ሙቀቱ በጣም ከባድ ነው። በጣም ነው የሚሞቀው። ግን ደግሞ ወንድሜን ላገኝ ነው። አላገኘሁትም እስካሁን። ግን ደግሞ በጣም ነው ደስ ያለኝ። ማለት እንዴት ብዬ ልንገራችሁ፣ እኔ እንጃ አላውቅም። ድምፁን ሰምቻለሁ ማለት ስልክ ቁጥሩን ሰጥተውኝ እህት ነኝ አላልኩትም፣ ቤተሰብ ነኝ እና ላገኝ እፈልጋለሁና ተቀበለኝ ብዬው ነበረ። ከዛ ስራ ነውና እሺ የት ልጠብቅ ምናምን ስለው ያው ታክሲዎች ምናምን ስላሉ እየጠያየኩ ነው የመጣሁት። እንደ አጋጣሚ ሆኖ ከፈረንጁና ከቢኒያም ጋር ነበር መምጣት የነበረብኝ፣ ግን ድንገት ነው ሲነገረኝ ለማንም በቃ ለእናቴ ብቻ የሆነ እናንተ ይሄ ነገር ያስፈራል፣ አይታችሁታል። በስመ አብ ይዞኝ እንዳይሄድ ብቻ ወንድሜን ሳላገኘው እያየኝ ነው። እና ፈረንጁና ቢኒያም ያው ሲያፈላልጉ ነበረ፣ ከኔ ጋር ብዙ ሲንከራተቱ ነበረ እና በጣም ወዳቸው ማከብራቸው ጓደኞቼ ወንድሞቼ ናቸው እና ከነሱ ጋር በመጣ ደስ ይለኝ ነበረ። ግን ድንገት ሲነገረኝ እንደዚህ family ዎቹ አሉ ተብሎ ስልክ ሲሰጠኝ እኔ የመጣሁት ማዘርን ጥየቃ ነው ቡታጀራ የመጣሁት። በቃ ሲነገረኝ ድንገት ነው ተነስቼ የመጣሁት እና ትላንትና ነው ጠዋት ማታ ተነገረኝ፣ በሌሊት ነው የመጣሁት ወደ ኔጌሌ አርሲ የመጣሁት። ከዛ ስመጣ ደግሞ በቃ አገኘዋለሁ ብዬ በጣም እርግጠኛ ነበርኩ። እዛ ነው ያደገው ምናምን እና በቃ በጣም በቃ እኔ እንጃ family ዎቹ እናቱም እዛ ናት እና ከዛ ስጠይቃቸው ደግሞ እዛ የለም እሱ በስራ ምክንያት ሐዋሳ ነው አሉኝ። ከዛ ደግሞ ድጋሚ ስልኩን ምናምን ሰጥቶኝ ወደ ሐዋሳ መጣሁ። ሐዋሳ በጣም ደስ የምትል ከተማ ናት። እውነት ለመናገር እውነትም ወንድሜ ሆኖ ወንድሜን ካገኘሁት ለእኔ በጣም እቺ ከተማ ለእኔ በጣም በቃ ውስጤ ላይ የምትቀር ከተማ ነው የምትሆነው። ምክንያቱም ብዙ አመት ብዙ ጊዜ ወንድሜን ስፈልግበት፣ ወንድሜን ስፈልግ፣ ወንድሜን ሳፈላልግ በቃ ብዙ ነገር እኔ እንጃ ማለት እናንተ እንደዚህ በካሜራ ስለማላሳያችሁ ነው እንጂ ወንድሜን በጣም ሳፈላልግ ነበረ እና በቃ እቺ ከተማ ለእኔ ማስታወሻ ሆና ነው የምትቀረው። ድንገት ነው የመጣሁት በቃ ምንም ሳልዘጋጅ ማለት ነው። ይኸው ቤተሰብ እንደምታዩኝ ምን እንደምመስል ራሱ ግን ደግሞ በቃ ወንድሜን በቃ ተገኘ ሲባል ድንገት ነው ተነስቼ የመጣሁት እና ታውቃላችሁ ደስታዬን እውነትም ማለት ቢኒና ፈረንጁ ቢኖሩ ደስ ይለኝ ነበረ። ምክንያቱም የደስታዬ ተካፋይ እንዲሆኑ እነሱ በብዙ ሲያፈላልጉኝ ነበር። እኔ ፊት አፈላልግ ነበረ በራሴ። ከዛ በኋላ ደግሞ አዲስ አበባም ከሄድኩ በኋላ በቃ ስልኮችን አላርፍም። በቃ ወንድሜን ለማፈላለግ ማላረገው ጥረት አልነበረም። Family ዎች ፀሐይ ነው፣ ፀሐዩ በጣም ከባድ ነው፣ ሙቀቱ ከባድ ነው። ያው እንትን እንዳትሉ አይኔን እንደዚህ እንደዚህ ከጨፈንኩባችሁ እና ቢኒና ፈረንጁ አብረውኝ ቢሆኑ ደስ ይለኛል። ግን ደግሞ ያው እኔ ድንገት ነው ተነስቼ የመጣሁት፣ እነሱም ላይ መቻቸው ይችላል ከማስቸግራቸው ብዬ በቃ ቤተሰብ ነው ይዞኝ የመጣው። ወደ ነገሌ አርሲ ቤተሰብ ነው ይዞኝ የመጣው ድንገት ማለት ነው። እና አሁን እሱን እየጠበቅኩ ነው ያለሁት። በስልክ ምናምን ያለሁበት አሞራ ገደል ነው፣ ካሜራማን የሚባለው አሞራ ገደል ነው ያለ ነው እና እዛ ጠብቂ ምናምን አለኝ። ያው ለመገናኘት ትልልቅ ቦታዎች ሲሆኑ ይሻላል በሚል ነው። እኔ አላውቀውም ከተማውን እና ያው ብቻ ወንድሜን ካገኘው እኔ እንጃ በጣም ነው ደስ የሚለኝ። ማለት እንዴ ብዬ ማለት እንደውም ካሜራ ሊይዝ አልነበረም፣ ግን ደግሞ like ከኔ ጋር ስታለቅሱ እየደወላችሁ ስታለቅሱ በብዙ ነገር እግዚአብሔርን ገናን እንዴት ሆኜ እንዳሳለፍኩ ታውቃላችሁ። እና በቃ ይሄንን ደስታ ይዩት ብዬ ነው። በቃ እግዚአብሔርን የምሬ ነው፣ ብታዩት ደስ ይለኛል። ምክንያቱም አብራችሁኝ እንድትደሰቱ ነው የምፈልገው። ያው የድካም ስሜት አለ ፊቴ ላይ ምናምን፣ ግን ደግሞ እንደገባው ነው፣ በጧት ተነስቼ እንደገባው ነው አሁን እሱን እንትን ያልኩትኝ እና ያው የድካም ስሜት አለ፣ ደክሞኛል በጣም። ግን ደግሞ እሱ ሲመጣ የሚበረታ ይሆናል። አልነገርኩትም ምን እንደሚለኝ፣ ማለት ዱብዳ ነው የሚሆንበት። ምክንያቱም እህት ነኝ ምናምን አላልኩትም፣ ቤተሰብ ነኝ ፈልጌ ነው ምናምን። እናቱም እሱን ለእሱ እንዳትነግረው እህቱ እንደሆንኩኝ እንዳትነግረው ነግሬያታለሁ። ቤተሰብ ነውና ተቀበላት ምናምን አለችው። እሷም ግን ደግሞ አልተመቸውም። በቃ ችግር የለውም ያው ከተማ እንደዚህ በመጠያየቅ እንትን ስለሚባል እንጂ እህት ነኝ ምናምን ብሎ እሱም ደስ ይለዋል ብዬ አስባለሁ። እኔ እንጃ ብቻ ቤተሰብ በጣም ከባድ ስሜት ውስጥ ነው ያለሁት። በጣም ፈርቻለሁ። የሆነ በቃ ልቤ በጣም ነው የፈራው። ምን እንደሚለኝ አላቅም፣ ምን እንደሚመስል አላቅም፣ ብቻ አላቅም ምን እንደሚፈጠር አላቅም። ብቻ ቤተሰብ በጣም ከባድ ስሜት ነው። እግዚአብሔርን በጣም ይከብዳል። ምን እንደምላችሁ ራሱ አላቅም። በጣም ፈርቻለሁ። እህት ነኝ ድንገት መጥቼ እህት ነኝ ብለው በእርግጠኝነት ዩቲዩብ የሚከታተል አይመስለኝም። ሳፈላልገው ምናምን እሱም ይፈልገኝ ነበር። ቤተሰቦቹም አልነገሩትም። ትላንትና እኔ ራሴ እናቱ ስታገኘኝ በጣም ደንግጣ እኔን ታቀኛለች፣ ያው ልጅ ሆኜ ታውቃለችና በጣም ነው የደነገጠችው። በጣም ነው ደስ ያላት። እንዴት ማለት በቃ በጣም ነው ደስ ያላት እሷና እንዳትነግሪው ብያታለሁ። ድንገት surprise ነው ማረገው። ምን አይነት ስሜት ይኑረው፣ ምን አይነት ደረጃ ይሁን፣ ከለሩ ምን አይነት ይሁን እውነት አላውቅም። በቃ በስልክ ነው እንትን የምለውና ብቻ በጣም ከባድ ነው። ቤተሰብ ተደዋውለናል። አሁን ቪዲዮ ከመያዜ በፊት እየመጣ ነው። ያው ስራ ላይ ሆኖ ነው። ስራው ምን እንደሆነ አላውቅም፣ ግን ስራ ላይ ነኝ ምናምን ስላለኝ ነው እየመጣ ነው። እና ከካሜራማኔ ስልኩን ልቀበልና እንደውልለታለን ማለት ነው family ዎቼ።
ቁጥር አገልግሎት ላይ አልዋለም።
ኔትወርኩ ትንሽ ያስቸግራል። Hello፣ ሰላም ነው አቤን?
አቤት። እግዚአብሔር ይመስገን።
ቅድም የደወልኩልህ ልጅ ነኝ። በሰው ስልክ ደውዬልህ ነው፣ ይቅርታ። እየመጣህ ነው?
አዎ እየመጣሁ ነው።
እሺ፣ እየጠበቅኩ ነው። እሺ፣ ይቅርታ፣ ቶሎ ና።
እሺ፣ እሺ፣
እሺ። ያው ቤተሰቦቼ ስለማያውቀኝ ነው። ያው ማለት አላወቀም፣ ምኑ እንደሆንኩም አላወቀም። ፀሐዩ በጣም ነው የሚያቃጥለው፣ ሙቀቱ ከባድ ነው እና ቻል አድርጌ እንግዲህ ዛሬ የሚሆነውን ነገር እንግዲህ እናያለን። እስከዛ ድረስ ሐዋሳን ሀይቁ በጣም ነው ደስ የሚለው። እንዲህ ሀይቅ ውስጥ ብገባ ሁላ ደስ ይለኛል። እስኪመጣ ድረስ አየት አየት አደርጋለሁ። ያው የሚመጣበትን ሰዓት አላወቅኩም እና አየት አየት እናደርጋለን።
ያው አንዳንዴ አንዳንድ ሀገሮችን የምናውቀው በአጋጣሚ ነው፣ አስበንበት ምናምን አይደለም። ያው በአጋጣሚ ነው። እንግዲህ ወንድሜ ምናልባት የሐዋሳ ልጅ ሊሆን ይችላል ማለት ነው። እና በጣም ነው ደስ የሚለው። እኔ vibe ኡ በጣም ተመችቶኛል። Enjoy አድርጉ። ያው ዛሬ ደስታዬ ቀን ነው። እንግዲህ ወንድሜ ከመጣ ማለት ነው። አላቅም ይምጣ ይምጣ፣ በጣም ጨንቆኛል። እና family ዎቼ ያው እስከዛ ድረስ enjoy አድርጉ እናንተም። ዛሬ በጣም የደስታዬ ቀን ነው። እኔ እንጃ ፊቴ ደክሞኛል። ይሄ የደከመ ፊት የደስታ ፊት እያያችሁ አይደለም፣ በጣም ድካሙ ነው። ምክንያቱም ከትላንትና መንገድ ዛሬ መንገድ አልቻልኩም። ሙቀቱ ምናምን ትንሽ ስለከበደኝ ነው። ትንሽ አሞኝ ስለነበረ ነው። በጣም ይቅርታ family ዎቼ እንጂ በጣም ደስ ብሎኛል። ግን ደግሞ ሳገኘው ደግሞ ደስታዬ በጣም እጥፍ ድርብ ነው የሚሆነው። ትንሽ ንፋስ አለ እንግዲህ አሁን ደግሞ ንፋሱ እየመጣ ነው። ደስ ይላል። እስኪ ፊቴን ላስነካ። Family ዎቼ እስኪመጣ ድረስ ያው ዞር ዞር እያልኩ ነው። በጣም ጨንቆኛል፣ እያቁነጠነጠኝ ነው ማለት አላቅም። ደስታው ምን እንደሚሆን አላቅም። Hello፣ አቤት። ካፌው ጋር ሀይቁ መጨረሻ፣ ከካፌው ሀይቁ መጨረሻ አካባቢ ነኝ ያለሁት፣ ሀይቁ ጋር ማለት ነው። እሺ እሺ እሺ። እኔ family ዎች በጣም ነው የፈራሁት እግዚአብሔርን። ወይኔ አላቅም ምን እንደሚፈጠር አላቅም። ወይኔ ጉዴ ነው። አላቅም ምን እንደሚፈጠር በጣም ፈርቻለሁ። እግዚአብሔርን ምን አይነት ስሜት ነው የሚሰማኝ? ማለት ምንድን ነው የምለው? እኔ እንጃ አላቅም። ብቻ ቢኒና ፈረንጁ ቢኖሩ ይሻለኝ ነበር። አላቅም ማለት አላቅም። ደወለ። Hello
Hello፣
የቱ ጋር ነህ?
እኔ ከላይ እየመጣሁ ነው። ቦርሳ ይዘሽ የቆምሽው አንቺ?
አዎ ቦርሳና እንትን ጥቁር ሱሪና ጥቁር እንትን ነው የለበስኩት፣ ኮት ጂንስ የተደባለቀ ነገር ያለው።
በቃ እያየሁሽ ነው፣ እየመጣሁ ነው።
እውነት? እሺ። ወይኔ family ዎች አላቅም ምን እንደሚፈጠር ወይኔ ጉዴ አላቅም የቱ ጋር እንደሆነ ራሱ መልኩን ባውቀው እኮ ቆንጆ ነበረ። ለማቀፍ እንዲመቸኝ እኔ ስልኬን ላስቀምጥ፣ ቦርሳዬንም ላስቀምጥ። ቤተሰብ መጣ።
እናቴ ወደ አዳራሹ ፍቅራችንን አቃማሹ ሲያገናኘን እኔን ካንቺ ጣዕም ኖረው የዓለም ፍቺ።
አላወከኝም?
አላወኩሽም።
እውነት? እህት ነኝ፣ እህት ነኝ።
ማለት?
እህት ነኝ ማለት አታውቅም ነበር? በአባታችን በኩል
ይነገረኝ ነበር ልጅ እያለሁ እናቴ ነግራኝ ነበር እና አግኝቼሽ
እሺ፣ አንዴ ልቀፍ። ብቻ እኔ በቃ እህት ነኝ።
በልጅነቴ ትንሣኤ ምናምን ብላ ነግራኝ ነው። አንቺ ትንሣኤ ነሽ?
ትንሣኤ ነኝ። አዎ።
እናቴ ወደ አዳራሹ ፍቅራችንን አቃማሹ ሲያገናኘን እኔን ካንቺ ጣዕም ኖረው የዓለም ፍቺ።
ወንድሜ።
አታልቅሽ፣ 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 በቃ።
ደስ ብሎኝ ነው ማለት እውነት ላገኘው በጣም ነው ደስ ፈልገው ነበር።
ገባኝ ግን
እዚህ ላይ የተገናኘን ጊዜ ህፃን ሆነን እና አሁን ፊትህ ራሱ መጣብኝ።
አዎ።
ብዙ ለውጥ ራሱ የለህም።
እንዴ ዛኔ እኮ እኔ ህፃን ልጅ ነኝ አላስታውስም እኮ።
እኔም ብዙም አላስታውስም።
10 ዓመት እኮ ሆኖታል።
አዎ እኔም ብዙ አላስታውስም ግን
ሲያገናኘን እኔን ካንቺ ጣዕም ኖረው።
አታልቅሽ።
እሺ አላለቅስም። በጣም ደስ ስላለኝ ነው። በጣም ብዙ ዋጋ ከፍያለሁ። አንተ ግን ለመፈለግ ለምን እንትን
ኧረ እኔም ሞክሬ ነበረ ግን በቃ አይ ነገሮችም ህይወት ብዙ ነገሮች በቃ እንትን አሉኝና ለዛ ነው እንትን ያላልኩት።
እኔ እንጃ መድኃኒዓለም።
አንቺ አታልቅሽ፣ አታልቅሽ በቃ እንዴ በኢየሱስ ስም በይ እኮ አታልቅሽ። አዎ አታልቅሽ። እንዴ ምን ሆነሽ ነው?
በጣም ደስ ብሎኝ ነው የማለቅሰው።
ታዲያ እኔን ማግኘትሽ ሊያስለቅስሽ ይገባል እንዴ?
አይገባም ስሜታዊ ሆኜ ነው በጣም።
እኮ ደስ ሊልሽ እንጂ ልትስቂ እንጂ ልታለቅሽ አይገባም።
እሺ አላለቅስም።
አታልቅሽ በቃ።
በጣም ነው ደስ ያለኝ ስላገኘው መድኃኒዓለምን። እውነት family ዎቼ ያው ይቅርታ እኔ YouTuber ነኝ እና ያው ሳፈላልግ ነበር። ያው አንተ ቪዲዮ ስለማታይ ይመስለኛል። ነገሌ አርሲ ሄጄ ነበር እኮ።
በስራ ምክንያት መጥቼ ነው። ስላገኘሁሽ በጣም ነው ደስ ያለኝ። አንቺ አታልቅሽ በቃ።
እሺ አላለቅስም። የምር ብዙ ጊዜ ስፈልግ ነበርና ትናንት ነገሌ አርሲ ሄድኩኝ። እዛ የለም ሐዋሳ ምናምን በስራ ምክንያት መጥቷል አሉኝ። በቃ ልክ በጣም ፈርቼ ነበር። ምክንያቱም እንዳልነግሮት ያልኩት ምናልባት በቃ አንተም እንድትደነጋገጥ ስላልፈለግኩኝ በቃ surprise ላድርግ ብዬ ነው። እና ካሜራ እንዳትፈራ በካሜራ ነው።
እኔ ያው
YouTuber ነኝ እና በዩቲዩብም ሳፈላልግ ነበረ፣ ግን አንተ አላገኘህም። ግን እንዳጋጣሚ ሆኖ ብቻ እናወራበታለን። እንዴት እንዳገኘው ራሱ በጣም ብዙ process ነበር። ጓደኞቼ ብዙ ፈልገውሃል እና ብቻ በቃ በጣም ነው ደስ ያለኝ። Family ዎች እንዴት ልንገራችሁ፣ ብቻ መድኃኒዓለምን በጣም ነው የማመሰግነው። እውነት ለመድኃኒዓለም ነግሬው ነበረ እና በጣም ነው ደስ ያለኝ።
አታልቅሽ በቃ። እኔ እኮ still አሁን እስካሁን ድረስ እኮ መልክሽ ብቻ በጣም ለማስታወስ እየሞከርኩ ነበር። አሁን ነው ገና እህት ነኝ ስትይ ነው መልክሽም።
አዎ family ዎች አንመሳሰልም። እስኪ ልሳም።
እኔ ካሜራ እፈራለሁ እንግዲህ።
አይ ችግር የለም።
አይናፋር ነኝ።
እሺ።
እና በጣም ስላገኘሁሽ ደስ ያለኝ።
እሺ ደስ ብሎኛል። እኔ ራሴ ማለት እንደዚህ ይሆናል ብዬ አላስብም። በልጥ አልጠበቅኩም። ፈርቼም ነበረ የሆነ እኔ እንጃ አላቅም ምን ብዬ እንደምነግርህ አላቅም። በጣም ነው ደስ ያለኝ።
ያስደነግጣልም እንዴ! እኔ ደንግጫለሁ። አሁን ራሱ ምን ማውራት እንዳለብኝ ራሱ እያወቅኩ አይደለም እና ደንግጫለሁ በጣም። ምክንያቱም ማለት ያው ቤተሰብ ነኝ እፈልግሃለሁ ምናምን ብለሽ ነው የጠራሽ እና ልክ ስመጣ እህት ነኝ ስትኝ እኔ በጣም አዎ፣ በጣም ነው የደነገጥኩት።
ደነገጥካ?
ምክንያቱም አልጠበቅኩም። እኔም እንደዚህ የሆነ ዘመድ መጥቶ ማዘር ናት ደውላ ተቀበላት ምናምን ነገር ብላኝ እንድቀበልሽ እንትን ያልኩትኝ ነው። ቤተሰብ የሆነ ቤተሰብ መጥቶ ምናምን ነገር ነው የመሰለኝ። ምክንያቱም ሐዋሳንም አያውቅም አታውቅም ምናምን አይነት ነገር ብላኝ ነው የነገረችኝ እና ያው እንትን ያልኩትኝ በዛ መንገድ ነው እንጂ እህቴ እየመጣች እንደሆነ እኔም አልገመትኩም። ለዛ ነው የደነገጥኩት።
አይ ችግር የለውም። ዋና አንተን ማግኘቴ ነው እና ያው ልጅ ሆነን እንተዋወቃለን፣ አንዴ ተያይተናል እና ብዙ ራሱ መልኩ አልተቀየረም ማለት ፊት የሆነ መልኩን ምን አይነት እንደሆነ ምናምን እንትን አሁን ግን ልክ ሳየው ራሱ በጣም ነው የደነገጥኩት። ስሜቴ እንዲህ ብዬ መናገር አቅቶኛል። ማለት በጣም ከባድ ነው፣ ግን በጣም ነው ደስ ያለኝ። ክብር ለመድኃኔዓለም ይሁን። እውነት የምሬን ነው። በጣም ነው ደስ ያለኝ። በጣም ነው መድኃኔዓለምን የማመሰግነው እና ብዙ ዋጋ ለፍቻለሁ ወንድሜ እና ያው ገና ማለት ገና በቃ አልተዋወቅንም ማለት ይቻላል። በደንብ ማለት ዛሬ እንግዲህ አንተ ጋር ነው የምሆነው እና በቃ በጣም ደስ ብሎኛል። ብዙ
ስላገኘሁሽ በጣም ነው ደስ ያለኝ።
ግን መልኬ ምናምን አልመጣም።
መጥቶብኝ አሁን ነው ያስታወስኩሽ። እኔ እህት ነኝ ምናምን ካልሽኝ በኋላ ነው ያስታወስኩትኝ እንጂ
ልዩነታችንም ደግሞ በጣም ትንሽ ነው ታውቃለህ።
አዎ። እና እኔ ደንግጫለሁኝ እህት ነኝ ስትይኝ ራሱ እኔ አልጠበቅኩም እንደዚህ። ምክንያቱም እኔ የሆነ ሰው ምናምን መጥቶ ነው ተቀበል ምናምን ብላኝ ማዘር ልቀበል ነው የመጣሁት እንጂ እኔ እህቴን ለመቀበል እንደዚህ አልነበረም ልቀበልሽ የምፈልገው። ምክንያቱም እኔም አንቺን ስፈልግ እንደነበረው ሁሉ ነው።
ግን የምር አፈላልገኝ?
አዎ ፈልጌሻለሁ። እንዴት አልፈልግሽም? እህቴ እኮ ነሽ። ምን ሆነሽ ነው?
ብቻ በጣም ደስ ብሎኛል።
እንኳንም አገኘሁሽ ስላገኘሁሽ።
እና ቤተሰቦቼ ያው በጣም ደስ ብሎኛል። ያው ወንድሜን አግኝቼዋለሁ። ብቻ ዛሬ ደስታችን ቀን ነው። ያው እናንተም በጣም ስትሞክሩ በጣም በውስጥ መስመር እያናገራችሁኝ በቃ ምን እናግዝሽ፣ ምን እናድርግ ኢቢኤስ ሂጂ ስትሉኝ ነበረ እና እኔም ልሄድ በቃ በራሴ ልፈልግና ካልሆነ ብዬ ግን ደግሞ ፍንጮች ስለነበሩ እንደ አጋጣሚ እናቴ ጋር መጥቼ ነው። ያው ወንድሜ ያለውን ነገር እነግርሃለሁ፣ ሁሉንም ነገር ምነግርህ ይሆናል እና እንደ አጋጣሚ በቃ የመጣሁት እና ፈረንጁ ቢኒ ድካማችን በቃ ልጃ ፍሬ አግኝቷል። በጣም ደስ ብሎኛል። ለእናንተ አግኝቻችሁ እስክነግራችሁ በጣም ቸኩያለሁ፣ በጣም ጓጉቻለሁ። በጣም ደስ ብሎኛል። ብቻ አላውቅም፣ ብቻ ስሜቱ ይከብዳል። በጣም ከባድ ስሜት ነው። ምን ብዬ እንደምነግራችሁ አላውቅም። ብቻ ደስ ብሎኛል። በቃ ክብር ለመድኃኔዓለም ይሁን። ብቻ ወንድሜ ስላገኘው በጣም ደስ ብሎኛል።
እኔም ስላገኘሁሽ ደስ ብሎኛል እህቴ። አሁን ቤት እንሂድና ማለትም እኔም ላውራሽ የምፈልጋቸው ብዙ ነገሮች አሉና እቤት እንሂድ።
እና ቤተሰቦቼ ያው በጣም ደስ ብሎኛል። እኔ ደስታዬን ብዙ መግለጽ አልችልም። እና family ዎቼ ያው ቤት እንሂድ እያለኝ ነው። ያው ወንድሜን አግኝቼዋለሁ። ብቻ ይህንን ነገር ላሳውቃችሁ ነው የምፈልገው። በጣም ደስ ብሎኛል። እናንተም ደስ እንደሚላችሁ አውቃለሁ። ቤተሰቦቼ በጣም ነው የምወዳችሁ። እድሜ ለእናንተ ይህንን ማድረግ ችያለሁና በጣም ደስ ብሎኛል። በሌላ ቪዲዮ እስከምንገናኝ ድረስ ደስታዬን እያጣጣማችሁ አብራችሁኝ ለነበራችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ። መልካም ጊዜ። ቻው።
እናቴ ወደ አዳራሹ ፍቅራችንን አቃማሹ ሲያገናኘን እኔን ካንቺ ጣዕም ኖረው ያለም ፍቺ ስቸና።